ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦች እንደምን አላችሁልን? እንዴትስ ቆያችሁ?
መንፈ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። በጠቅላላ እውቀት፣ በስነ ምግባር፣ በትጋት ደግሞ መንፈሳዊነት ላይ አተኩረን የኢትዮጵያውያን ድምጽ በሆነው በአህዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችንን በትጋት አዘጋጅተን በመልካም አንደበቶች ደግሞ በከፍታ እስከ 10 ሰዓት እያጋራናችሁ ቆይታ እናደርጋለን።
እንግዲህ ዛሬ መግቢያውን ያክል በተለይ ሰሞነኛ የሆነው ጉዳይ በጣም በብዙ መልኩ ዓለም ላይ ትልቅ ትኩረት የተሰጠው ርዕሰ ጉዳይ ነው። ቀላልም አይደለም። አሁን ከዚህ ቀደምም በእስራኤልና በጋዛ፣ በእስራኤልና በሐማስ ወይም ደግሞ በሄዝቦላ መካከል ግጭቶች ነበሩ።
እውነት ነው።
በ2014 የጋዛና የእስራኤል ጦርነት ነበረ። በ2006 የእስራኤልና ሄዝቦላ መካከል ወይም በሊባኖስ መካከል ችግሮች፣ ጦርነቶች ነበሩ። የአሁኑ ግን በጣም ነው የሚለየው፣ በጣም ነው የሚለየው። ምክንያቱም ይሄ አካባቢ ላይ ያለው ነገር እጅግ በጣም climax ላይ የደረሰበት ደረጃ ላይ ያለ ጉዳይ ነው። በዚህም የተነሳ ደግሞ የዓለምን ፖለቲካ የመጨረሻው የሚባለው ጫፍ ላይ ይዞት እየሄደ ያለበት ጉዳይ ላይ ስላለን ነገርየው ቀላል አይሆንም። እሱ ብቻ አይደለም። በመንፈሳዊ ዓለም እይታ ደግሞ አሁን ያለንበት የጦርነቱ አሰላለፍ የጎግና ማጎግ ጦርነቱ ሰልፉ በትክክል እየለየ የመጣበት ጊዜ ስለሆነ ነው። እንግዲህ የጎግ ማጎግ ጦርነት በሌላ ጊዜ በደንብ አውርተነዋል ከዚህ ቀደም። አሁንም update ማድረግ ያለብን እንደሆነ እናውቃለን። የጎግና ማጎግ ጦርነት እንግዲህ ያው በሩሲያ መነሻውን አድርጎ ጦርነቱ የሚቋጨው እስራኤል ምድር ላይ የሚሆን ጦርነት ነው። በዚያ ጦርነት ደግሞ ኢትዮጵያ ሳትቀር እነ ሊቢያም ሁሉም እዛም አካባቢ ያሉ ሀገራት እንዲሁም አውሮፓዎቹም እስራኤል በዙሪያ ላይ ያሉ እነ ሊባኖስን ጨምሮ እንደገናም ደግሞ ሩሲያ፣ ዩክሬን እዛ አካባቢ ያሉ የቶቤ አካባቢ ያሉ ህዝቦች ሌሎችም ሁሉ እዛ ላይ ጦርነቱ ላይ ተሰባስበው የሚሳተፉበት ጦርነት ነው። ይሄ ጦርነት ያው የሶስተኛ ዓለም ጦርነት ነው የሚባለው። ስለዚህ የጎግና ማጎግ አሰላለፉ ወይም የጎግና ማጎጉ ጦርነት አሁን ያለው የሩሲያና እዛ አካባቢ ያለው ግጭት እስራኤል አሁን ካለችበት ግጭት ጋር አብሮ የሄደበት በዓለማችን ታሪክ ለመጀመሪያ ጊዜ የሆነ ነው ማለት ነው። ስለዚህ የጎግና ማጎግ ጦርነት ለመሆኑ አንዱ ትልቁ ማሳያው የሩሲያ እና የዩክሬን ጦርነት ማለትም የማጎግ ጎግን ፑቲን ተብሎ እንደሚጠራ ወይም ደግሞ ፑቲንን ጎግ ብሎ ተንታኞች ወይም በዚህ ዙሪያ ላይ በጣም ብዙ theological ትንተና የሚሰጡ፣ በተለይ ደግሞ የመጨረሻው ዘመን eschatologist ኦች የሆኑ ወይም eschatology ትንተና የሚሰጡ አካላት በጠቅላላ ትኩረት አድርገው ያው ጎግን ፑቲን፣ ማጎጉ ደግሞ የዛው አካባቢ ህዝብ መሆኑ ይታወቃል። እና እዛ አካባቢ ያለው ነገር አሁን ተስቦ ወደ እስራኤል እንዴት ሊመጣ ይችላል የሚለው ቀጣይ እያየን የምንሄደው ይሆናል ማለት ነው። ያንን መሰረት አድርጎ እንግዲህ በትንቢቱ መሰረት በተቀመጠው መሰረት ለምሳሌ ኢራን ከሩሲያ ጋር እንደምታብር በትንቢተ ሕዝቅኤል ምዕራፍ 38 ላይ አስቀምጦታል። አሁን ልክ ነው እያበረች ነው ቢባል፣ አዎ እያበረች ነው። ምክንያቱም already እስከ ትላንትና ድረስ የሩሲያ ከፍተኛ ባለስልጣናት ያሉት የመጡት ኢራን ድረስ ነው። ኢራን በጣም አስፈላጊያቸው ሀገር ናት። አሁን ባለችበት ደረጃ ከፍተኛ ለሩሲያ ጦር መሳሪያ እያቀረበች ያለች ሀገር ናት። ድሮኖች ምሰጣት ለሩሲያ ኢራን ናት። እሱ ብቻ አይደለም፣ ከፍተኛ የሆኑ የ intelligence ድጋፍም የምታደርግ ናት። ኢራን ቀላል ሀገር አይደለችም። By the way አቅሟን አዳክመውባት ምዕራባውያኑ እንድትሽመደመድ ያላረጉት ጥረት የለም። በዛ ላይ እንድትቆም አሁን ባለችበት ደረጃ ላይ ተሰንቅራ እንድትቆም አርገዋት ነው እንጂ ምዕራባውያን በማዕቀብ በምን እያዳከሙ በብዙ ነገሮች ስታዩ ኢራን ያ ባይደርስባት ኖሮ አሁን ዓለም ላይ the most influential ከሚሆኑ toppest states መካከል አንዷ እሷ መሆኗ ምንም አይጠረጥም ነው። Great land ናት ኢራን፣ ቀላል አይደለችም። በፋርስ ስርወ መንግስት ጀምሮ እስካሁን ድረስ ማለት ነው። ያው የፋርስ ስርወ መንግስቱም ኢራን ላይ መሰረት የሚያደርግ እንደሆነ ይታወቃል። አሁን ባለው የፋርስ ባህረ ሰላጤ አካባቢ ያለውን አጠቃላይ የዓለም ታሪክ፣ politics፣ ሁሉንም ነገር አዝሎ አቅፎ የያዘ ነው ማለት ነው።
ስለዚህ ያ ቦታ ቀላል ትልቅ ትርጉም የሚሰጠው ቦታ ነው። በመጽሐፍ ቅዱስ ውስጥ ያው የታወቀ ነው። የነ ናቡከደነጾር መገኛ፣ ሌሎችም ታሪኮች እዛ አካባቢ ላይ run የሚያደርግ ነው። ስለዚህ ኢራቅ፣ ኢራን፣ እዛ አካባቢ ያሉ አሁን የሺያ እስልምና እምነት አራማጆች በጠቅላላ የትንቢቱ አካላት ናቸው። ስለዚህ አሁን ባለው አሰላለፍ የእነዚህ ሀገራት ነቅተው በጦርነቱ ላይ የተሳተፉ ነው። አዎ ነው፣ ግልጽ ነው። ኢራንንም እያየናት ናት። ሩሲያም እዛ ጋር በደንብ አድርጎ የተቀመጠ ነው። በትንቢቱ ላይ፣ ትንቢተ ሕዝቅኤል ላይ ያለው ነገር በጠቅላላ ሁሉም ነገር እየተፈጸመ ነው ያለው። በእስራኤል ላይ ያለው ጦርነትንም በግልጽ የሚያሳየውም እንደውም ጦርነቱ ተሰብስቦ እስራኤል አካባቢ ላይ ነው መጨረሻው መቋጫው የሚሆነው። ስለዚህ ነው አሁን ጦርነቱ ወደዛ እየሳበ ነው፣ እያየን ነው፣ እየተሳሳበ እየመጣ ነው። ኢትዮጵያም እዛ ውስጥ በትንቢት ውስጥ እንዳለች ይታወቃል። እንደውም መጀመሪያ top list ላይ ከተጠቀሱት ሀገራት መካከል አንደኛውና ዋነኛው ኢትዮጵያ ናት። የሚለውም ኢትዮጵያ ፋርስ እያለ ነው የሚለው። ስለዚህ አሁን ኢትዮጵያ ያንን ያሳያል። አዎ ያሳያል። ኢትዮጵያ ፖለቲካ ውስጧ ያለው ችግር፣ በምስራቅ አፍሪቃ ላይ አሁን ያለው ከራሷ Egypt፣ ግብጽ ምስራቅ አፍሪቃ ላይ የፖለቲካ ፍላጎቷን ይዛ መምጣቷ፣ እነ ቱርክ እዚህ ቦታ ላይ ያላቸው የፖለቲካ ፍላጎት ሁሉንም ስናይ በግልጽ ኢትዮጵያ በዚህ አሰላለፍ ላይ ግልጽ የሆነ ነገር ይዛ እንደተገኘች ምናየው ነው ማለት ነው። ስለዚህ ይሄ ሁሉ ካለ የዚህ በትንቢተ ሕዝቅኤል ምዕራፍ 38 ላይ የተቀመጠውን አሰላለፍ በግልጽ እያየነው ከሆነ ቀጥሎ ያለውን የዓለም ፖለቲካ በጠቅላላ ከዚህ አሰላለፍ አንጻር ነው ምንተነትነው ማለት ነው የምናየው። ለምሳሌ የፖለቲካ ተንታኞች ይተነትኑታል፣ ይተነትኑና fail ያደርጋል። ይመጣና ይሻፍፋል። ለምን ሲባል አሁን ለምሳሌ የሩሲያና የዩክሬን ጦርነት ከወር በፊት ከወራት በላይ ሊዘልቅ የማይችል ጦርነት ነው ሲሉ ሲተነትኑ ነበረ። ለምንድን 2 ዓመት በላይ እየወረደ በጣም ብዙ ጊዜ እየፈጀ ነው ያለው? ለምን ብለን ኮቪድ እኮ ሲመጣ በትክክል ቀጥሎ ዓለም ላይ የጎግና ማጎግ ጦርነት ነው የሚመጣው ብለን እኛ እዚህ ስንናገር ነበር። እኛ እንኳ የዓለምን ፖለቲካ ቀድመነው ተንትነነዋል። ስለዚህ analytical በሆነ በፖለቲካ analysis ውስጥ አይደለም ይሄ አሁን ያለው ጊዜ የሚፈታው፣ መንፈሳዊ ትንታኔ ነው የሚያስፈልገው ማለት ነው። ስለዚህ የመጨረሻውን ዘመን የ apocalyptic የሆኑትን ነገሮች በጠቅላላ ማጥናት ይጠይቃል። እንደገና ደግሞ eschatologist ኦች ያጠኗቸውን እየሰሩ ያሉትን ከዘመኑ ጋር የተዋጁ እውቀቶችን ማንበብ መመርመር ይፈልጋል። ስለዚህ የመንፈሳዊ ዓለም ምርመራ ከሌለው በዚህ ዓለም ትንተና የሚሆን አይደለም። ለምሳሌ ዛሬ እስራኤል ሊባኖስ ድንበር አቋርጣ ገብታለች። ሰሞኑን ሁሉ እዛ አካባቢ ስታንዣብብ እንደቆየች እናውቃለን። አሁን ግን ዘልቃ ጠልቃ ገባች። Okay፣ ይሄ ነገር ምንድን ነው ሊያሳይ የሚችለው ብለን ስንል ብዙ ትንተናዎች ይሰጣሉ። እዛ ላይ ወደ ከማስታወቂያዎች በኋላ መልሰን እዛ ላይ ስለምናወራ ነው። እዛ ላይ ግን አንድ እንግዲህ በጣም የሚገርም ማለት ነው፣ አሜሪካም ያለችው እስራኤልም ያለችው ቀናት ብቻ ነው የሚፈጅብን ጦርነቱ ብለዋል። አሁን በጥቂት ቀናት ውስጥ ነው፣ ወራትም ማን ነው ሳምንታትም ድረስ አንሄድም ብለዋል። እናያለን፣ አሁን እሱን እናያለን። ምክንያቱም በምድር ፖለቲካ ትንታኔ ከሆነ ልክ ነው። እነሱ ሲያቅዱ ለቀናት ብለው ነው የሚገቡት። አሁንም የጋዛውንም ለቀናት ለምናምን ለሳምንታት እያሉ አይደል እንደ ይሄን ሁሉ ህዝብ ወደ 41 ሺህ ምናምን ህዝብ፣ 40 ምናምን ሺህ ህዝብ ነው ያለቀው። 49 ሺህ፣ 50 ሺህ ሊሞላ ነው የሟቹ ቁጥር ማለት ነው። Almost በሆነ ጊዜ ላይ የዘር ማጥፋት ወንጀል ተብሎ ክስ የሚጀመርበት አይነት ነው ማለት ነው ጉዳዩ። አሁን the same way ደግሞ ለቀናት ነው ምንገባው ነው አሁን እስራኤል እያለች ያለችው። Already ለቀናት እየገቡ ነው ያሉት። እስቲ ቀናት እንደሆነ እናየዋለን። ምክንያቱም አሁን ባለበት ሁኔታ ላይ ሂዝቦላን ንቀውታል። አሁን ባለበት ምክንያቱም ሂዝቦላ already መሪዎቹ በጠቅላላ አሉ የሚባሉ መሪዎች ሁሉ ተገድለውበታል። ያ አደገኛ የእስራኤል ስትራቴጂ ነው። By the way ጦርነቱን መጀመሪያ አናቱን መታ ነው የጀመረችው። ያ ነገር ለማድረግ ሌላ የሚያሳዩን ብዙ ነገሮች አሉ። Already ብዙዎቹ ነገሮች በቃ አበለሻሽተውባቸው ነው ጦርነቱን እስራኤል እየገባች ያለው። ስለዚህ ቀናት አይፈጅብንም አሁን ያለውን ሂዝቦላን ለማድቀቅ በሚል ነው የተያዘው ቀጠሮ ማለት ነው። ቀናት ነው የተባለው። ቀናት ማለት ዛሬ ማክሰኞ ነው። እስከ ቅዳሜ ድረስ ጦርነቱ ማብቃት አለበት ማለት ነው። እስቲ እናየዋለን። በመንፈሳዊ ዓለም ትንታኔ ከሆነ ግን ጉዳዩ ከዚህ ነው የሚያልፈው። በመንፈሳዊ ዓለም ላይ ጉዳዩ የዘመን ፍጻሜ የጎግ ማጎግ ጦርነት ትልቁ አካል ነው። እንኳን አይደለም በቀናት ሊያልፍ፣ በመንፈሳዊ ትንታኔ ከሆነ ሩሲያም ተስባ እዛ እንደምትገባ ነው መጽሐፍ ቅዱስ የሚናገረው። ጦርነት ውስጥ በምን ስሌት እንደምትገባ አናቅም እንጂ ሩሲያም ኢራንም ተይዘው ኢትዮጵያንም ጨምሮ የጦርነቱ አካል ሆነው እዛ ውስጥ እንደሚገኙ ነው የሚናገረው ማለት ነው። Already ያ ነገር ምንድን ነው እየሄደ በሂደት የምናየው ነገር ነው ማለት ነው። ስለዚህ በዚህ ሁሉ ውስጥ ያለውን ነገር ልንለይ ልንጠነቀቅ ይገባናል ማለት ነው። በተለይ ዛሬ የተከናወነ ያለውን ይህንን እስራኤል የሊባኖስን ድንበር ዘልቃ መግባቷ አንደኛ በጣም በብዙ መልኩ ከምዕራባውያንም ሳይቀር እዚህ አረብ ሀገራትም ሳይቀር ሰሞኑን የሊባኖስ ድንበር ዘልቃ እስራኤል እንዳትገባ፣ ምክንያቱም "We respect sovereignty, unity of Lebanon" የሚሉ አቋሞች በዝተዋል። በዛ ሰዓት ነው እስራኤል ይህን እያደረገች ያለችው። ሊባኖስ በመጽሐፍ ቅዱስ ታሪክ ብዙ ቦታ ከያዙት፣ በመጽሐፍ ቅዱስ ልክ እንደ ኢትዮጵያ በጣም ብዙ ጊዜ ከተጠቀሱ ሀገራት መካከል አንዷ ሊባኖስ ናት። ሊባኖስ ደማስቆ፣ ደማስቆ ማለት አሁን የኢራን የሶሪያ ዋና ከተማዋ ናት። በዓለማችን ታሪክ በጣም ግዙፍ ጥንታዊነቱን ጠብቆ ያለ ከ3000፣ 4000፣ 5000 ዓመት በላይ ያን ቦታ ደማስቆ ተብሎ የዘለቀ አሁንም ድረስ ያለ ዋና ከተማነቱን ያልቀየረ። አብዛኞቹ ዋና ከተማቸውን ቀይረዋል። ለምሳሌ የግብጽ ዋና ከተማ የነበሩት አሁን ፒራሚዶች ያሉበት ቦታ ነው። እሱን ቀይረውታል። የኢትዮጵያ ዋና ከተማ የነበረው አክሱም ያለበት ቦታ ነው። እሱ ተቀይሯል። አሁን በጥንት ጀምሮ የነበሩ ሀገራት ግን ዋና ከተማቸውን ያልቀየሩ እዛው ቦታ ላይ ሆኖ በጣም ግዙፍ የጥንታዊ ከተማ አንዷ ደማስቆ ናት። በመጽሐፍ ቅዱስ ላይ ግን ደማስቆ ከተማ ከመሆን ትሰረዛለች ብሎ በትንቢቱ ለመጀመሪያ ጊዜ በዓለም ታሪክ ከተማነቷን የተመታው አሁን በሶሪያ እርስ በርስ ጦርነት እንደሆነ ይታወቃል። እድሜ ለምዕራባውያኑ። ስለዚህ ልክ እንደዛ ሁሉ ከደማስቆ አለፍ ብሎ በስተግራ በኩል ድንበርተኛ ቀረብ ያለ ቦታ ላይ ያለችው ሊባኖስ ናት። ደማስቆ ላይ በመጽሐፍ ቅዱስ ታሪክ ውስጥ ለምሳሌ ሐዋርያው ጳውሎስ ከእግዚአብሔር ጋር ከክርስቶስ ጋር የተገናኘው ወይም የቀየረው ከሳውልነት ወደ ጳውሎስነት ክርስቶስ የቀየረው እዛው ደማስቆ ላይ እንደሆነ ይታወቃል። ስለዚህ የዛ ሰዓት የነበረው ታሪክ አሁንም ካለው memory ጋር ተመሳሳይ ነው። ሊባኖስ ደግሞ በብዙ መልኩ የሚታወቀው ያው ሊባኖስ ማለት by the way መሰረት የሚያደርገው ተራራ ላይ ነው። ተራራዎቹ ተራራማ ነጭ የሆኑ በረዶ የሚከመርባቸው ተራራ ሊባኖስ ይባላል። ሊባኖስ በእንደዚህ ትላልቅ ተራራዎች ያለባት ግን ተራራዎቹ በረዶ አሁንም ድረስ የሚሸፍኑባቸው ተራሮች ናቸው። ከዛ በመጽሐፍ ቅዱስም በጣም በተደጋጋሚ መንፈሳዊ መዛግብቶችም ሁሌ ከሚታወቁ ነገሮች መካከል አንዱ የሊባኖስ ዝግቦች የሚል ነው። የሊባኖስ ዝግባ በሚል በጣም ብዙ ጊዜ ዝግባን እንግዲህ በዓለም ላይ በከፍተኛ ደረጃ፣ ይቅርታ፣ ከሚታወቁ ዝግባ ዛፎች የሊባኖስን ዝግባ የመሰለ ዛፍ በዓለም ላይ እንደሌለ በመጽሐፍ ቅዱስ ላይ ተቀምጧል። በጣም የሚገርመው አሁንም ባለው ዓለም አቀፍ ሳይንሳዊ ጥናት ላይ የሊባኖስ ዝግቦችን ዝግባ የሚያክል በጣም የሚገርም prosperous የሆነ ዝግባ የለም ዓለም ላይ ማለት ነው። እና እኔ ይገርመኛል። የዛሬ 3000 ዓመትም ስለ ሊባኖስ ዝግባዎች ተጽፏል። አሁንም ዓለም ላይ የሊባኖስ ዝግባዎችን በጣም ነው ኤክስፖርት የሚደረጉት። የሊባኖስ ዝግባዎቿን ዓለም ላይ አሁን የምትሸጠው ማለት ነው። እጅግ ተፈላጊ ነው ዝግባው። ያው እንደሚታወቀው ዝግባ ብል የማይበላው አይነት ዛፍ ነው። ረጅም ዘመን ልታስቀምጪው ምችው አይነት ነው። ከዛ የሚሰሩት ነገሮች ይሄ የሚፈለፍል የሚበላ ምናምን ነገር አይበላውም። መንፈሳዊ ተክሎች ከሚባሉ ተክሎች መካከል አንዱ ዝግባ ነው። በመጽሐፍ ቅዱስ ላይ በጣም በተደጋጋሚ የተቀመጠ እጅግ በጣም መሰረታዊ የሚሆነው አንዱ ዝግባ ነው። ውብ በሆኑ የሊባኖስ ተራሮች ላይ አርዝ አረብ የሚባል ትርጉሙም ደግሞ የጌታ ዝግባዎች በመባል የሚታወቁ ዛፎች በስፋት ተንጣለው ያሉባት ሀገር ናት ሊባኖስ። በአንድ ወቅት ተራሮቹን ሙሉ በሙሉ ይሸፍኑ የነበሩት ምንጊዜም ልምላሜ evergreen ተፈጥሮ የማይለያቸው በጣም የሚገርም ግርማ ሞገስ የተላበሱ እነዚህ ዛፎች በቅዱስ መጽሐፍ ከማንኛውም ሌላ ዛፍ ይበልጥ 70 ጊዜ፣ ቀላል አይደለም። በመጽሐፍ ቅዱስ ውስጥ የሊባኖስ ዝግባዎች፣ የሊባኖስ ዝግቦች የተባለ 70 ጊዜ የተጠቀሰ ከገነት አዳም ይኖር ከነበረበት ዘመን ወደ ምድር ከቀሩ ተክሎች ልክ የቤት እንስሳ እነ ዶሮ፣ እነ ቡችዬ፣ እነ ምናቃት ውርዬ ምናምን ከዱር እንስሳነት ተርፈው ከሰው ልጅ ጋር አብረው በልምላሜ በጸጋ የቀጠሉ ፍጥረታት እንዳሉ ሁሉ ከተክሎች መካከል አንዱ ወይራ ነው። አንደኛው ዝግባ ነው።
እና እነዚህ ሁሉ የተጠቀሱ ናቸው። በገነት አዳም ጋር እግዚአብሔር ይወዳቸው የነበሩ ነገሮች ስለሆኑ ለአዳም አሁንም እያገለገሉት እንዲኖሩ ከተባረኩ ተክሎች መካከል አንዱ ዝግባ ነው ማለት ነው። እና ቅዱስ መጽሐፍም የሊባኖስ ዝግባዎች እያለ የሚገልጽበት አንደኛው description ሞገሱ ነው። ግርማ ሞገስ ያለው ነው። አይተን እንደሆነ ያው ዝግባ ዛፍ ኢትዮጵያ ውስጥም አለ። የኢትዮጵያ ዝግባም በጣም ይለያል። ዓለም ላይ ከሚለዩ ዝግባዎች አንዱ የኢትዮጵያ ዝግባ ነው። ነገር ግን የሊባኖስን የሚያክል ዝግባ ደግሞ የለም። Evergreen ነው። በአመቱን ሙሉ አረንጓዴነቱ ወደ ቢጫማ አረንጓዴ ቀለሙ የማይፈዝዝ፣ የማይደርቅ በጣም አስገራሚ ከሚባሉ የዓለም ስጦታዎች፣ የእግዚአብሔር ስጦታዎች መካከል ነው። ስለዚህ አንዱን ቅዱስ መጽሐፍ ሲገልጸው ሞገሱን ለብዙ ሰዎች የዝግባ nature ኖሯቸው በሞገስ በተራራማ ስፍራ ከፍታ ላይ የተቀመጡ የባለጸግነት መንፈስ ያላቸውን ሰዎች በሊባኖስ ዝግባ ነው ቅዱስ መጽሐፍ የሚገልጣቸው እና የሊባኖስ ዝግባዎች ይላቸዋል። እንደገና ደግሞ መጽሐፍ ቅዱስ ዝግባን ሲገልጠው መልካምነቱን ያስቀምጠዋል። መልካም ነው ይለዋል። ከፍተኛ richest የሆነ የኦክሲጅን አቅምን ለሊባኖስ የሚበትንላት ዛፎች እነዚህ ዝግባዎች እንደሆኑ ይታወቃል። በዝግባ ዛፎች ደን ውስጥ አካባቢ የሚኖር ሰው በእርጥበታማ አየር ልስላሴው በጣም የተለየ እንደሆነ ይናገራሉ። ሕክምና ጭምር ያለበት የዛፍ ዝርያ እንደሆነ ዝግባ ይነገራል። በዛም የተነሳ የሊባኖስ ዝግባዎች ደግሞ emit out የሚያደርጉት የእርጥበት መጠን ማንኛውም ዛፍ እንግዲህ እንደምናውቀው ዛፎች ስሮቻቸውን አርቀው ይሰዳሉ። በጣም ምርጥ ዛፍ የሚባሉት ማለት ነው። ወደ መሬት ማለት ሰው ውሃ ጉድጓድ ቆፍሮ ውሃ ሊያወጣ ወደሚችልበት ቦታ ስሮቻቸውን ይልኩና በጣም የተከበሩ ዛፎች ውሃን ልክ በቧንቧ ስበሽ ወደ ላይ እንደምታመጪው እነዚህ ዛፎች ያንን ውሃ ስበው ያመጡትና አየር ላይ ይለቁታል። 99% ውሃውን አየር ላይ ለቀውት 1%ኡን ነው ዛፎች የሚጠቀሙት። ያ በጋሎን እንግዲህ ምን ያህል ውሃ ይበትናሉ ብለን ማጥናት ነው አለ፣ የተጠና ነው። ስለዚህ ዛፎች ደኖች በበዙበት አካባቢ ምን አይነት አየር ነው ያለው? እርጥበታማ፣ እንደገና ቀዝቃዛ አይደል? እንደገና ለስላሳ የማይከብድ አየር ታያለሽ። ምክንያት ደኖች ሲበዙ ዛፎች ከፍተኛ የሆነ እርጥበትን አየር ላይ ስለሚለቁልን ማለት ነው። ስለዚህ እርጥበት ነው፣ አየሩ እርጥባማ ነው። ለዛ በጣም ብዙ ደን የበዛባቸው ሀገራት ላይ ከፍተኛ ትነት ሰማይ ላይ ስለሚከመር አመቱ ሙሉ ዝናብ ሁሉ ሊያገኙ ይችላሉ ማለት ነው። ምክንያቱም ከፍተኛ እርጥበት ዛፎቹ ይለቃሉ አየር ላይ። የእግዚአብሔር ስራ ነው። አስደናቂ የእግዚአብሔር ስራ ነው። ከነዚህ ዓለም ላይ ካሉ ከፍተኛ ጋሎን ውሃ አየር ላይ ከሚበትኑ በአንደኛ ደረጃ ላይ ያለው መልካምነቱ በጣም የሚደነቅ የሊባኖስ ዝግባዎች ናቸው። እና ለምሳሌ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ቁጥር 15 ላይ ይገልጸዋል። በትንቢተ ሕዝቅኤል ምዕራፍ 17 ቁጥር 23 ላይም ይህንን ነገር አገልጾት እናየዋለን። ለምሳሌ እኔ ሕያው ነኝና ያነግሰውና መሐላውን የናቅሁበት፣ ወደታችን እንውረድ። ቁጥር 18 ላይ ቃል ኪዳኑን በማፍረስ መሐላውን ንቋል፣ እነሆም እጁን ሰጠ፣ ይህንም ሁሉ አድርጓል፣ ስለዚህ አያመልጥም ይልና ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና የናቀውን መሐላዬን ያፈረሰውን ቃል ኪዳኔን በራሱ ላይ አመጣበታለሁ። ቁጥር 20 መረቤን በእርሱ ላይ ዘረጋለሁ፣ በወጥመድም ይያዛል፣ ወደ ባቢሎን አመጣዋለሁ፣ በእኔም ላይ ስላደረገው አመፅ ነው የሚለው። በዚያ ከእርሱ ጋር እፋረዳለሁ ይልና በባቢሎን ነው የሚፈራ። አሁን የዘመኑ ፍጻሜ ትንቢት ነው by the way ይሄ። ከዛ ቁጥር 21 ላይ ጭፍሮቹም ሁሉ በሰይፍ ይወድቃሉ፣ የቀሩትንም ሁሉ ወደ እየነፋሳቱ ይበተናሉ። እኔም እግዚአብሔር እንደሆንኩ ተናገርሁ ታውቃላችሁ። ቁጥር 22 ጌታ እግዚአብሔር እንዲህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ፣ ከጫፎቹ አንዱን ቀንበጥ እቀነጥበዋለሁ፣ በረጅምና በታላቅ ተራራ ላይም እተክለዋለሁ። ከፍ ባለ በእስራኤል ተራራ ላይ እተክለዋለሁ፣ ቅርንጫፎችም ያወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል። በታቾቹም ወፎች ሁሉ ያርፋሉ፣ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ ይጠጋል። የዱር ዛፎች ሁሉ ነው የሚለው፣ ረጅሙን ዛፍ ዝቅ ያደረግሁ፣ አጭሩን ዛፍ ከፍ ያደረግሁ፣ የለመለመውንም ዛፍ ያደረቅሁ፣ የደረቀውንም ዛፍ ያለመለምሁ እኔ እግዚአብሔር እንደሆንኩ ያውቃሉ። እኔ እግዚአብሔር ተናግሬያለሁ፣ እኔም አድርጌዋለሁ ይላል ትንቢተ ሕዝቅኤል። ይሄ ትንቢት ነው by the way፣ ሌላ ጊዜ በደንብ አድርገን እንተነትኖ ሊሆን ይችላል። ምክንያቱም የዘመኑ ፍጻሜ ትንቢት ነው። እንዴት ሆኖ ግን የዚህ ጉዳይ ለሊባኖስ ዝግባዎች፣ ለእነዚህ ዝግባዎች ጥቅም ላይ እንደዋለና የዝግባዎቹ nature ን ደግሞ ስናይ የከበረ ይለዋል። ከዛ በታቾቹም ወፎች የሚያርፉበት፣ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ የሚጠጋበት ይላል። ስለዚህ እረፍት ፍጥረት ዓለሙ የሚያርፉበት እንደሆነ እዛ ላይ ያለውን እናያለን ማለት። ስለዚህ ከዝግባዎች nature ኦች መካከል አንዱ ይሄ ነው። በአንድ ወቅት እንግዲህ ተራሮቹን በሙሉ፣ የሊባኖስ ተራሮችን በሙሉ ይሸፍኑ የነበሩት፣ ምንጊዜም ልምላሜ የማይለያቸው ግርማ ሞገስ የተላበሱት እነዚህ ዛፎች በብዙ መልኩ ለምን ተጠቀሱ ብለን ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ስናይ አንደኛው የዝግባ ዛፍ ግዙፍነቱ፣ የእንጨቱ ጥንካሬ ከረጅም ጊዜ አንስቶ ለቤትና ለመርከብ አገልግሎት ላይ ይውሉ ነበር። መርከቦች በዝግባ ዛፍ still አሁን ያሉ ጥንታዊ መርከቦች አብዛኛዎቹ በዝግባ ዛፍ ነው የተሰሩት እና አብዛኛዎቹ ኤክስፖርት ተደርገው ከሊባኖስ ለምዕራባውያን ይሸጡ የነበሩ የዝግባ እንጨቶች የሰሯቸው መርከቦች እንዳሉ ደግሞ እናስተውላለን። እንዲሁም ለቤት ውስጥ አስደናቂ እቃዎች፣ ረጅም ጊዜ የቆዩ ጥንታዊ እቃዎች በዝግባ ዛፍ ከሊባኖስ ኤክስፖርት እየተደረጉ እንደተሰሩ ጥናታዊ ጽሑፎች ያሳያሉ። የእንጨቱ መዓዛ ደመቅ ያለ ቅላት አለው። በጣም ማራኪ ያደርገዋል የሚሰራውን ስራ እና በውስጡ ያለው ከፍተኛ የሙጫ መጠንም አለ። እንጨቱ እንዳይበሰብስ እንዲሁም በተባይ እንዳይጠቃ ለመከላከል ይሄ የሙጫ ዝርያ ከፍተኛ አንቲባዮቲክ ስራ ይሰራል። ልክ ማር ረጅም ጊዜ reserved ሆኖ በጸረ ባክቴሪያ አቅሙ እንደሚኖረው የዝግባ ዛፍም በተለይ ሊባኖስ በዚህ ደረጃ ላይ ያለ quality ያለው። አገራችን ውስጥም ያሉ የዝግባ ዛፎች እስከ 37 ሜትር የሚደርስ ቁመት፣ እስከ 12 ሜትር የሚጠጋ የጎን ስፋት፣ 12 ሜትር፣ 12 ሜትር በሊባኖስ ያሉት በጣም ግዙፍ የሚባሉት 12 ሜትር እንግዲህ እናስብ፣ ወደ ጎን ስፋት እኮ ነው ማለት አንድ ቤት የሚያክል፣ አንድ ግዙፍ ፎቅ ቤት የሚያክል ዛፍ መሆን ይችላል ማለት ነው። የጎን ስፋት ይዘው በጣም ማራኪ የሆነ ቁመት፣ ግዝፈት እንዲሁም በጣም ትልቅ የሆኑ ጠንካራ ስሮች እነዚህ የሊባኖስ ዝግቦች የተላበሱ ናቸው ማለት ነው። ስለዚህ አንድ የሊባኖስ ዝግባ አንድ ፎቅ ቤት ያክላል እንደማለት ነው። ምን ያህል ግዙፍ ነው። አንዳንድ በጣም ዘመናዊ የደን ባለሙያዎች የሊባኖስ ዝግባዎች ዛፎቹን የእጽዋት ዓለም የክብር ዘውድ የሚል literal የሆነ ስያሜ ይሰጧቸዋል። የመጽሐፍ ቅዱስ ጸሐፊው ሕዝቅኤል መሲሁን ትንቢታዊ በሆነ መልኩ አምላክ ራሱን ከሚተክለው የዝግባ ዛፍ ቀንበጥ ጋር አመሳስሎ በትንቢተ ሕዝቅኤል ምዕራፍ 17 ላይ እንዲሁ አስቀምጦታል። ዝግባ ለማመላከት የገባው የዕብራይስጥ ቃል ደግሞ ጽኑ መሆን ይለዋል። የዕብራይስጥ ቃል ሲተረጉመው ጽኑ መሆን ብሎ ነው የሚተረጉመውና የሊባኖስ ዝግባን በዚህ ደረጃ ላይ አስቀምጦት እናያለን። በተለያየ መልኩ ዝግባን ልናየው እንችላለን። በእምነት ጸንተው መቆም መጠንከርን ከዝግባ አንጻር ይተነተናል። በቅዱስ መጽሐፍ ላይ ተቀምጧል። ይህን ማድረግ የሚቻለው ደግሞ መንፈሳዊ አኗኗርነት፣ ደጋግ ሰው እንደ ሊባኖስ ዝግባ ወደ ላይ ያድጋሉ ይላል መዝሙረ ዳዊት ምዕራፍ 92 ቁጥር 12 ላይ። ደጋግ የሆኑ ሰዎች እንደ ሊባኖስ ዛፍ ወደ ላይ ያድጋሉ። በጣም ደስ የሚለኝ ይሄ አባባል ማለት። ስለዚህ ደጋግነትና ቅንነት እንደ ቅድም እንደገለጽኩሽ የሊባኖስ ዛፍ ከዛፎች ሁሉ ንጉሥ ሆኖ ገዝፎ እንደሚታየው በቅንነት ሰዎች ገዝፈው መታየታቸው አይቀርምና ቅንነት፣ መልካምነት በሊባኖስ ዛፍ የተገለጠበትን ምስጢር እግረ መንገዳችንን በእስራኤልና ሊባኖስ ጦርነት ማስታወሻ መሀል ላይ እንደ ማጣፈጫ እንድትሆን ጠቆምን። ክቡራትና ክቡራን ቤተሰቦቻችን አሁን ደግሞ ወደ አእምሮ ማሳጃችን እንለፍ። እንግዲህ በባለፈው ፕሮግራማችን ላይ በደንብ አድርገን አይተነዋል ይሄን ጉዳይ። በመኸር ሰዓት የሚተኛ በጣም የሚገርመኝ ብዙ ጊዜ ለምን ሰዎች ድሃ እንደሆኑ፣ ድሃ ማለት ገንዘብ የሌለው ማለት አይደለም፣ እንዳትሳሳቱ። ብዙ ጊዜ የድህነት መንፈስ ማለት ገንዘብ ያለውም ድሃ መንፈስ ነው። እንደገናም ደግሞ ገንዘብ ሳይኖረውም ጨለምተኛ፣ የሚሳካለት የማይመስለው፣ ተስፋ የቆረጠ፣ ሁልጊዜ በሚያደርገው ነገር ብርሃን የማይታየው፣ ገንዘብ ኖሮትም እኮ ነው። እና ገንዘብ ሰተሽው፣ ለምሳሌ አንድ ሰው ገንዘብ አውርሰሽው 100 ሚሊዮን ብር ሰተሽው የድህነት መንፈስ ሰውየው ከያዘው በሆነ ጊዜ ላይ 3 ሚሊዮን ሆኖ ነው የምታገኘው። የድህነት መንፈስ የያዘው ከሆነ ጊዜ በኋላ ብር ስላለው አይደለም ሀብታም የሚሆነው። ከብዙ ከእናት ከአባት ቤት ንብረት የወረሱ፣ ዛሬም ደግሞ በጫት የሚለምኑ፣ ጸጉራቸውን እያሹ በጣቶቻቸው "አረ friend ዬ እባክሽ አንድ 10 ብር" የሚሉ ብዙ አሉ። ለምን? እነሱ እኮ ገንዘብ ተሰጥቶ አባትየው ከዚህ ዓለም በሞት ሲለይ፣ እናት ስትለይ ንብረት ያን የሚያክል 1000 ካሬ መሬት ወስደው ሸጦት ተመልሶ ወደ ጫት ተራው የገባ አለ። እዚያ የምን መንፈስ ነው ይሄ ቢባል ጸጋ ተሰጥቶት ነበረ፣ ግን ባለጸጋ ማለት የጸጋው ባለቤት መሆን አልቻለም ማለት ነው። ስለዚህ ባለጸጋ ማለት የጸጋውን owner መሆን ማለት ነው። ጸጋውን በባለቤትነት መግዛት ማለት ነው። እግዚአብሔር ደግሞ እንድንሆን የሚፈልገው ባለጸጋ፣ ጸጋውን የመምራት አቅም፣ እውቅናን እንኳ የማስተዳደር ችሎታ ይፈልጋል። አንድ ሰው ይታወቁና በጣም ታውቀው ታውቀው ይገኑና ከዛ እውቅናቸው manage ማድረግ፣ እውቅናም ጸጋ ናት። ያን ጸጋ manage ማድረግ ወይም ባለጸጋ ወይም እውቅናውን የሚቆጣጠር አቅም የሌላቸው በመሆናቸው የተነሳ እውቅናቸውን ከእጃቸው የሚያጡ በጣም ብዙ ሰዎች አሉ። ስለዚህ ጸጋ ነጻ ስጦታ ናት። እግዚአብሔር ስለወደደሽ ከፍ ያደረገሽ ነገር ነው። ከዛ ሰዎች ይታበዩበታል። ለምሳሌ አሁን ሰሞኑን ፓፍ ዳዲ የሚባለው ሰውዬ አለ። እንግዲህ ፓፍ ዳዲ ማለት uncountable ሀብቱ ሀብት አይደለም የነበረው፣ ይሄ ሰውዬ የነበረው እንትን ይሄ influence ተጽዕኖ ተጽዕኖ አይደለም። ምድረ ዘፋኝ በጠቅላላ እያክተለተለ ዓለም ላይ ዘፋኞችን promote እያደረገ እየሰቀለ ይዞ እየወጣ ብዙ ነገር የሰራ የነበረ ሰው ነው። እግዚአብሔር ፈንታ ሰጥቶት ገንዘብ እንዲያገኝ ጸጋ እንዲያገኝ ፈንታ ሰጥቶት፣ እሱ ግን እግዚአብሔር በሰጠው ጸጋ ብልግና ነው የፈጸመበት። ብልግና ፈጸመበት። መኖር ከበደው፣ መኖር ከበደው፣ መኖር ከበደው። እውቅናውን መሸከም ከበደው። ወደ ብልግና ገባ፣ ወደ ሰዶማዊነት። አሸር የሚባለውን ዘፋኝ ሕፃን እያለ ነው እሱ ቤት ሌላ ሰው ያመጣለት። አሸርን ያሳደገው እሱ ነው። ይህን ልጅ ከልጅነቱ ወስዶ ግብረ ሰዶም ነው ያደረገው። አሁን ይህ ልጅ ሰዶማዊ መሆኑ መጨረሻ ነው የታወቀው። ጀስቲን ቢበር የሚባለው ሕፃን ልጅ ነው ሲወስደው፣ ሕፃን ልጁን ወስዶ አበላሽቶ ነው ሰዶማዊ አድርጎ አሁን ዓለም ላይ እንዲገኑ የሚያደርግባቸው መንገዶች፣ እውቅናቸውን እሱ ስለሚይዝባቸው ክፉ ነገር እንዳይናገሩ አፍኖ ይዟቸው በብዙ መልኩ ሕይወታቸውን አበለሻሽቶ ለብዙ ነገር ያበቃ ሰው ነው። ጄኒፈር ሎፔዝንም እንግዲህ ያው ወደ በተለምዶ ተራ ቋንቋ boyfriend ሆኖ እንደዛ ይዟት ብዙ ጊዜ ያሳደጋት እሱ ነው። ድሮ West Coast East Coast የሚባል የራፐሮች ቡድን ቱፓክ እና ይሄ The Notorious B.I.G የሚባል ቡድኖች ተከፋፍለው እርስ በርስ እንዲገዳደሉ ከሁለቱም አካል ጋር ሆኖ ሲሰራ የነበረ ነው። By the way እድሜው 50 ምናምን ነው። ስታየው ግን 18 ዓመት ልጅ ነው የሚመስለው ፓፍ ዳዲ። የዛን ጊዜ የነበረውን የራፕ ዓለም በጠቅላላ የመራ የነበረ ሰው ነው። አሁንም ድረስ ከፍተኛ empire መንግስት ዘርግቶ የሚፈጸመው የብልግና ጥግ ጥግ አይደለም። ከሴቱ ጋር ከወንዱ ጋር ፍትወቱ የሚያረገው ነገር አሳጥቶት ከ30 ሴቶች በአንድ ጊዜ እንደዚህ አይነት ብልግና የሚፈጸምባቸው መጠጥ ይጋብዘ ትላል እና በህይወቱ የመጨረሻ የመጨረሻ ዘግናኝ የተባለ የሲኦልን ኃጢአት ወደ ምድር download ያደረገ ሰው ማለት ነው። You see፣ በዚህ ሰው ግን የእግዚአብሔር ቁጣ እንዳለ መታወቅ አለበት። ምክንያቱም ባለጸግነት ማለት እንደዛ ስላይደለ ማለት ነው። አሁን ዘብጥያ ሲገባ የገባው ተላጭቶ የገባው ሲኦል የሚባል እስር ቤት አለ። እዛ ነው የከተቱት። ያ እስር ቤት የገባ ብዙዎቹ ራሳቸውን አጥፍተው የሚሞቱት ይታወቃል። እና የከተቱት እዛ ቦታ ላይ ነው፣ ይሄ ፓፍ ዳዲ የሚባለው። እና እንዴት ከተቱት ሌላ ታሪክ አለው። ያው መጀመሪያም ይሄ አንድ ማን ነው ካንዬ ዌስት ግልጽ አድርጎ እንደተናገረው "They give you the money, they give you the popularity, እዛ ጫፍ ላይ እንድደርስ ያደርጉሃል። እውቅናውን፣ ገንዘቡን፣ ምኑን ይሰጡና they control you። Controlled አልሆን ብለህ ከመስመር እየወጣህባቸው ከሆነ እነማንን ብሎ እንደሚያወራ እነሱ እነሱ እያለ ነው የሚያወራ፣ secret society ውን ማለት። ከዛ finally ከጥቅም ውጭ ያደርገዋል። እና ይሄ ሰው ለምሳሌ ፓፍ ዳዲ በምን ሁኔታ ጆሮ ተይዞ እስር ቤት እንደገባ በሂደት ነው የምናየው። ክስ የቀረበባቸው ብዙ ክሶች አሉ፣ በጣም ብዙ። አሁን 11ኛ ክስ ነው የቀረበበት ያለው። ይሄ ባለበት ደረጃ ላይ ወደ ጉዳይ መጣዋለሁ። ምክንያቱም ይሄን ያነሳሁበት reason ስላለኝ ነው። ከሰሞኑ ጄኒፈር ሎፔዝ የምትባለዋ ዘፋኝ ከፍተኛ ጭንቀት ውስጥ ነው ያለችው። ከፍተኛ ፍርሃት ውስጥ ነው ያለችው። ለምንድነው ያ ፍርሃት ውስጥ የገባችው? ሰው የዘራውን ያጭድ ዘንድ ግዴታው። ይሄ ፓፍ ዳዲ የሚባለው አሁን እስር ቤት የገባው ራፐር በ1991 እንደ አውሮፓዎቹ ዘመን አቆጣጠር ከጄኒፈር ሎፔዝ የዛ ጊዜ ሴት ጓደኛው የነበረችበት ነው። በጣም በብዙ ቅብጠት ውስጥ ይታወቃሉ የዛ ሰዓት እና በ gang ነው የሚተዳደረው። በአጃቢ፣ በ gang፣ በቡድን ነው የሚንቀሳቀሰው። እንግዲህ 1991፣ ቱፓክ የሞተው 1997 ነው። በነዛ አመታት ውስጥ ማለት ይሄ ሰው ሽጉጥ በቃ የሚያደርጉት ያሳጣቸው የራፕ ቡድን የሚባለው በአጠቃላይ የመጨረሻ የአጋንንት ተግባር መፈጸሚያ መለማመጃና የሚጠቀሙት እጽ፣ የሚያደርጉት ነገር በጠቅላላ ስንት ውጥንቅጥ የወጣበት ህይወት የነበረበት ጊዜ እንደነበረ ያውቁታል። እንግዲህ የአጋንንቱና የምስጢረኛው ማህበረሰብ እነዚህን ሰዎች ተጠቅሞ በጣም ብዙ ዓለም ላይ ክፉ ነገሮችን ፈጽመዋል። እንደሚታወቀው ራፐሮችን ተጠቅሞ ብልግና፣ እናትህ እንዲህ ትሁን የሚል ስድብ ለዓለም ያስተዋወቁት ራፐሮች ናቸው። የአሜሪካ ራፐሮች ናቸው። በእነሱ ስፖንሰር እየተደረገ secret society በአደንዛዥ እጽ፣ በብልግና፣ በግብረ ሰዶም፣ በምን እንዲያስፋፉላቸው ልቅ አድርገው ለቀው በሚዲያዎቻቸው ላይ promote የሚያደርጉት ዲጄዎች ይቀጥራሉ። ዲጄዎቻቸው የከሌን የከሌን የእኛ አባል ያደረግናቸው እከሌ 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 የሚባል ዘፋኝ ነው። Promote የምታደርገው የነከሌ የነከሌ ዘፋኝን ዘፈን ነው እንጂ የሌሎቹን እንዳትነካ ተብሎ ስለሚከለከሉ ራፐሮች ማነው እንጂ ዲጄዎቹ ካልሆነ ከጥቅም ውጭ ስለሚያደርጓቸው የእነሱ secret society አባላት የሆኑትን አሁን በምናየው ደረጃ እነ ጄኒፈር ሎፔዝን፣ እነ ናሱ ፓፍ ዳዲን ሌሎቹንም ጨምሮ ሰቀሏቸው ማለት ነው። እንግዲህ ያ ኢንዱስትሪ 1990ዎቹ ጀምሮ ነው የተሰራው። አብዛኛ ምንድን ነው የሚያደርጉት? ከቤተ ክርስቲያን አገልጋይ የነበሩትን ልጆች ነው የሚያጠምዷቸው የነበረው የዛ ሰዓት ላይ። በቃ በሰንበት ትምህርት ቤት አገልጋይ፣ በካቶሊካዊ ቤተ ክርስቲያን፣ በሌሎች ፕሮቴስታንቶች በምናምን አገልጋይ የነበሩት ላይ ያጠምዳሉ። በተለይ ካቶሊካዊ ቤተ ክርስቲያንን በጣም ነው የተጠቀሙት እና ያንን ይወስዷቸውና ወደ ሙዚቃው ኢንዱስትሪ ውስጥ ይከቷቸዋል እና ነፍሳቸውን ያሸጧቸዋል ምናምን። ረጅም ጊዜ ሲሰራ የቆየ ነው። አሁን የተጋለጠ የመጣው እንደሚታወቀው እና ከዛ ሚዲያው ኢንዱስትሪ ላይ control እንዲያደርጉ ያደርጓቸዋል ማለት ነው። እና በዛ ሰዓት ቅብጠቱ ምኑ ምኑ ሁሉ ጥግ ላይ የመጣበት የነበረ ሰዓት ነው። እና ይቺ ጄኒፈር ሎፔዝ የምትባለዋ እንግዲህ አሁን ካለ አብሯት ያለውም ሰው ይታወቃል። የጥልቁ መንፈስ ዋነኛ አስመላኪ ቡድን ዋነኛው መሪ እንደሆነ ይታወቃል። ጄይዚ የሚባለው ማለት ነው። ጄይዚም እሷም በዚህ ደረጃ ላይ ከፍተኛ የሆነ maximize ያደረጉ አጋንንታዊ አምልኮት ላይ ያሉ ሰዎች ናቸው። እንግዲህ እንደሚታወቀው ጄኒፈር ሎፔዝም ጄይዚም በግልጽ ነው እንግዲህ አይደለ፣ በግልጽ አጋንንትን በግልጽ ነው promote እያደረጉ አሁን ባለበት maximize አድርገው በሃይማኖት ውስጥ ሰይጣንን በግልጽ የማስመለክ ትክክለኛ ስራው የሚሰሩት እነሱ ናቸው። እነዚህ ሰዎች ላይ ከሱ በፊት እንግዲህ ቤን አፍሌክ የሚባለው የፊልም ባለሙያ ነው የሴት ትዳር አጋሯ የነበረው ጄኒፈር ሎፔዝ። አሁን እንግዲህ ይህን ሰውዬ ነው ይዛ አግብታ ያለችው። ከዛ በፊት ደግሞ ከፐፍ ዳዲ ጋር እዛው ባሉበት ቡድን ውስጥ እዛው እርስ በርስ በጣም ብዙ ችግር ያለባቸው ሰዎች ብዙ ነገር ያሳዩ ናቸው። ስለዚህ በ1991 ላይ night club shooting የሚባል፣ 1991 night club shooting የሚባል አለ እና በዛ ወንጀል ተጠርጥራ እሷም ፓፍ ዳዲም ታስረው ነበረ። ያ የሆነበት ምክንያት ምንድን ነው? በዛ ሰዓት ላይ አንዲት ሴት እንግዲህ ያው ሽጉጥ አውጥቷ በግልጽ የመታኝ እሱ ነው ብላ አፍንጫዋ ተመቷል። ያው አፍንጫዋ ጥይቱን የተቆሰሉ ሰዎች አሉ፣ ሌሎችም አሉ። በአምባጓሮና ግባ አትግባ ምናምን በሚል አይነት ነገር ነው ሽጉጥ አንስቶ ሴትዮዋን ሊገላት የተኮሰው፣ ግን አፍንጫዋ ተመቷል። እሱን sue አርጋ ከሳ ብዙ ነገር ርቀት ሄዶ ከዛ እሱ በገንዘብ በምናምን አድርጎ የወጣበት ክስ ነው ያ ክስ፣ የ1991 ክስ ማለት ነው።
እና ያ ጊዜ ላይ ጄኒፈር ሎፔዝ አብረው ታስራለች። ከዛ በኋላ ተፈታች። አብረው ነበሩ በዛ ወንጀል ላይ፣ ክዳለች ያንን ወንጀል። አሁን ደግሞ document ኦች ተገኝተውበታል ተብሎ ከስንት ዓመታት በኋላ፣ እንግዲህ አንድ ሰው አንድ ወንጀል ከሰራ ከስንት ዓመታትም በኋላ እውነት ተደብቃ አትቀርም። ያቺ ሴት ነፍሷ ለረጅም ጊዜ ስትጮህ የነበረች ሴት ልጅ ናት። እና ዛሬ ፓፍ ዳዲ እስር ቤት ሲገባ ያ case ተመልሶ ተነሳ። ያ case ተመልሶ ተነሳ። ጄኒፈር ሎፔዝን ይመለከታል። የእምነት ክህደት ቃል የሰጠችበት ስላለ ማለት documented የሆነ ብዙ ነገር already investigate ተደርጎ እንትን እየተባለ ነው። ይሄን ሰውዬ እስር ቤት ከተውታል። ክሶች አንዱ ከቀረቡት ክሶች መካከል የ1991 ክስ ነው፣ shooting ነው ማለት ነው። እና በዚህ ደረጃ እውቅና ላይም ቢደርስ፣ አንድ ሰው ሀብት ማማ ላይም ቢደርስ፣ ከፍተኛ የዘራውን የሚያጭድበት ዘመን ሲመጣ ሀብቱም የዘራው ነገርም ምን ይሆናል ማለት ነው? መፍረጃ ይሆናል፣ መፈራረጃ ይሆናል። የዘራሽው ዘር ምን አይነት ዘር ነው ነው? የተዘራው ዘር የትኛው ነው ነው? አንድ ሰው በክረምት ሰዓት ይዘራል። በክረምት ሰዓት ይዘራ ይዘራና ክረምቱ ዝናቡ ነው ያሳደገለት። You see፣ የዘራው ዘር ግን ምን አይነት ተክል ነው የዘራው የሚለውን ነው። በበደል ላይ መሰረት ያደረገ፣ you see፣ የሰዎችን በሐሺሽ ለክፎ እሱም ዘር ነው። የሐሺሽ ዘርም ዘር ነው። Weed ተክለው እኮ opioid የሚባል ተክል ተክለው አሁን እዚህ አፍጋኒስታን ውስጥ፣ አፍጋኒስታን ምዕራባውያን ከሰሩ ስራዎች መካከል አንዱ እዛ ቦታ ላይ የተዘራ ዘር ነው። እሱ opioid የሚባለው ወይም በጣም አደገኛ የአደንዛዥ እጽ ዝርያ አፍጋኒስታን ውስጥ ነው የሚተከለው እና እሱም እኮ ዘር ነው። አደንዛዥ እጽም ዘር ሆኖ ይዘራል። እንደገና ደግሞ ጤፍም ዘር ሆኖ ይዘራል። እጸ ፋሪስም ዘር ሆኖ ይዘራል። ገብስም ዘር ሆኖ ይዘራል። ከዛ ይበቅላል። በበቀለና ባደገ ሰዓት፣ ፍሬ ባፈራ፣ ደርቆ በሚሰበሰብ መከር በሆነበት ሰዓት ላይ የሚተኛ ነው የሚለው። የድህነት spirit ማለት እሱ ነው። የሚተኛን ሰው በሁለት እናየዋለን ማለት ነው። አንደኛ እንቅልፋም ሆኖ በስንፍና ንቃተ ሕሊና ጎሎት የሚተኛ ነው። ሁለተኛው በመከር ሰዓት ላይ የሚተኛው ሰው ደግሞ ደንዝዞ ፈዞ የሚተኛው ነው። ያ ብልህ ተብሎ በመጽሐፈ ምሳሌ ላይ በግልጽ የተቀመጠው ሰው ግን እሱን አይደለም ማለት። ያ ደንዝዞ የተኛው አደንዛዥ እጹን ተክሎ ከተከለው አደንዛዥ እጽ አጭሶ ደንዝዞ የተኛው ሰውዬም በመከር ሰዓት የተኛ ነው። የተኛው ግን ደንዝዞ ነው። መንቃት እየፈለገ ደንዝዞ የተኛ ነው። ብዙ ሰዎች በዘሩት ዘር፣ ባጨዱት፣ በተመገቡት ነገር ወይ ይደነዝዛሉ ወይ ይነቃሉ። ስለዚህ ዛሬ ላይ የምንዘራው ዘር ነገን ባለጸጋ፣ እውነተኛ ባለጸጋ አድርጎ ሊያቆመን የሚችለው እሱ ነው። ደንዝዘው ፈዘው በዘሩት ዘር ምክንያት ዋጋ ከፍለው የተኙቱ በዘሩት ሀብት ሚሊዮን ዶላር በብዙ መልኩ እንደ ፓፍ ዳዲ እንደሚባሉት አይነት ሰዎች ጊዜያቸውን ጠብቀው እስር ቤት ሲገባ አሁን የሚያንቀላፋበት ሰዓት ነው፣ የሚነቃበት አይደለም። ምክንያቱም ከዓለም ተገልሎ ዘብጥያ ወርደዋል። ይሄ ሰው ወርዶ ነው ያለው፣ ከፍ ብሎ አይደለም። ይሄንን ሰውዬ በመከር የሚተኛ ይለዋል ማለት ነው። ስለዚህ አንዱ እንቅልፋም በመከር የሚተኛው ማጨድ ሲገባው በዛ ሰዓት ላይ አሁን ማጨጃው ነበረ ማለት ነው። አሁን ለምሳሌ ጄኒፈር ሎፔዝም ነገ በዚህ መጠየቋ አይቀርም። ማናቸውም እንደዛ ማጨድ የሚችሉበት የነበረ ጊዜ ላይ በዘሩት ዘር ላይ የሚተኙ ናቸው ማለት ነው። Okay፣ ሁለተኛው ደግሞ ማጨድ ሲገባው፣ ዘሩን መሰብሰብ ሲገባው ሌላው ይበላበታል። በስንፍናው የተነሳ፣ እንቅልፋም በመሆኑ የተነሳ ወይም ደግሞ ጉልበት፣ አቅም፣ ሌሎች ነገሮች በመጣቱ አለመታደሉ በራሱ ማለት ነው። ማለት መታደል ምዘሪው ዘር ነው። ዛሬ ላይ እድል የሚባለውን ነገር ምዘሪው ነው። By the way የሚበቅለው የበቀለ ቀን አይተሽው ነው እንጂ እድል ዛሬ የሚዘራ ነገር ነው። እድል የሚባል ነገር የለም የምንለው ለዛ ነው። እድል ዛሬ የምትዘሪው ነገር ሰው አያየውም አይደል? አንቺም አላየሽውም። ግን መልካምነትሽ፣ ቅንነትሽ፣ ለስራ ያለሽ ፍቅር፣ እግዚአብሔርን የምትፈሪው ነገር፣ ለሰው ያለሽ ክብር፣ ሌሎቹ ሁሉ ምትዘሪው ምንድን ነው? ዘር ነው ማለት ነው አይደለ? ከዛ የሆነ ጊዜ ላይ ዘሩ ምን ይሆናል? ይበቅላል።
ሲበቅል በመከሩ ጊዜ አንቺ አትተኝም። ለምን? እድልን አስቀድመሽ ዘርተሻል። በሚሰበሰበው ሰዓት ደግሞ አንቺ እንኳ ባትሰበስቢ ሰው ይሰበስብልሽና እግዚአብሔር ሰብሳቢ ያዘጋጅልሻል ማለት ነው። አንዳንድ ሰዎች ጸጋቸውን ሰዎች ይሰበስቡላቸዋል። ያ በመከር ሰዓት ላይ የሚሰበስብ የነቃውን ብልሁን ነው የሚገልጽልን ማለት ነው። ስለዚህ እንቅልፋም ብለን የምንላቸው ሰዎችም አሉ፣ የደነዘዙ አሉ ማለት ነው። እንደገና ደግሞ እድል ያልዘሩም ጭምር አሉ። በመከር ጊዜ የሚተኙ፣ እድል ቢዘሩ ኖሮ በመከር ጊዜ አንዳንዱ የእድል ጉዳይ ሆኖ በመከር ጊዜ ይታመማል። ለምን? በሚዘራው ዘር ጊዜ እድሉንም አብሮ አልዘራም፣ opportunity ውን አብሮ አልዘራም፣ ቅንነቱን አብሮ አልዘራም፣ መልካምነቱን አብሮ እንደ በቆሎ አልዘራም። በቆሎ በሚታጨድበት ሰዓት ላይ እሱ ታሞ ይተኛል። በቆሎን ሌላ ጎረቤት ይወስድበታል። ስለዚህ እነዚህ በመከር ሰዓት የሚተኙትን በሶስት ክፍለ ማየት እንችላለን ማለት ነው። ስለዚህ በመጽሐፈ ምሳሌ ምዕራፍ 10 ላይ በግልጽ የተቀመጠ ነው። ይሄ እዛው ከፍተነው እኔ አሁን እየከፈትኩት ነው። መጽሐፈ ምሳሌ ምዕራፍ 10 ባለፈው ላይ አየነው ነው አየነው። እዛ ቦታ ላይ ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው። እንደገና በኃጢአት የተገኘ መዝገብ ጥቅም የለውም። ሁለተኛው በኃጢአት የተገኘ ገንዘብ ነው አለው። አየሽ፣ በመከር ሰዓት ሲዘራ፣ በክረምት ሰዓት ላይ ሲዘራ አንዱ ሰዎች ክፉዎች ይዘሩት በኃጢአት የተገኘውን መዝገብ ጭምር እንደሆነ ማሰብ አለብን ማለት ነው። ከዛ ጽድቅ ግን ከሞት ያድናል አለና አነጻጸረልን። ከዛ በኋላ እግዚአብሔር የጻድቁን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለብጣል። ባለፈው አይተነዋል ይሄንን። ስለዚህ የጻድቁን ነፍስ አያስርብም ማለት already በመኸር በሚሰበሰበው ሰዓት ላይ ያ መልካም ቅን ልቦና ያለው፣ ቅንነቱንም ከጤፉ ጋር አብሮ የዘራው ሰው አይደል፣ ጤፉን መጥቶ በከፍተኛ አውሎ ንፋስና በሌሎችና ተምች በሌላ ፍጥረት የሌሎች ሰዎች እህሎች ሁሉ ሲመታ የእሱ ግን አይመታም። የእሱ የበቆሎ ማሳ ተጠብቆለት ይኖራል። ለምን? ሲዘራ የዘራው ዘሩን ብቻ ሳይሆን አረ በክረምቱ የዘራው ቅንነቱንም እድሉንም ጭምር ምን አድርጎታል? አብሮ ዘርቶታል። ስለዚህ ይህን ሰው የጻድቅ ልብ ያለው ነው። ከዛ ምን ይለዋል? እግዚአብሔር የዚህን የጻድቅ ሰው ነፍስ ምን አያደርገውም አለ? አያስርበውም አለ። ታሞ እንኳ ቅድም እንዳልኩሽ በሚሰበሰብ በመከር ሰዓት ላይ፣ በምትሰበስቢ ሰዓት ላይ፣ ዛሬ በዚህ እድሜያችን እየዘራን ያለንበት ነገር በሆነ ጊዜ የምንሰበስበው ነው። በምንሰበስብበት ሰዓት ግን ስንዘራው ልፋታችንን ብቻ አይደለም መዝራት ያለብን፣ ቅንም መሆን አለብን። በጣም ብዙ ሰው ልፋት ይለፋል እኮ፣ ቢሮ ውስጥ ይለፋል፣ ይሰራል፣ ይታትራል፣ ብዙ ነገር እኮ አለው ቢሮ ውስጥ የሚታትርበት ማለት ነው። ነገር ግን ክፉ ነው። እንደገና ደግሞ ምቀኛ ናት። በቃ የሆነ ነገር ስታይ ያንቺን ጉዳይ አይታ በምቀኝነት የምትሞላው፣ ደስ አይላትም ስታይሽ ገና ማለት ነው። ይሄ ስለሰራ ጎበዝ ነው፣ ግን ምን ያስመቀኘዋል እሱ አይደለ እንዴ? ልክ የሆነ ሰው በጣም በጣም የሚገርም ጠንካራ የስራ ሰው ነው፣ ግን ደግሞ በሌላኛው ደግሞ ከጀርባ በጩቤ ሰውን የሚያርድና የሚወጋ nature አለው። ስለዚህ ምንድን ነው የሚለው? የዘራኸው አንተ አለው፣ በፍርድ ሰዓት ላይ የዘራኸው ዘርህን ብቻ ነው። አብረህ ከዘርህ ጋር ቅንነትህን አልዘራህም። አብረህ ከዘርህ ጋር የጻድቅ ልብን አልዘራህም። አብረህ ከዘርህ ጋር በሚታጨድበት ሰዓት ላይ ሊያግዝ የሚችለውን መልካም ኃይሎችን አብረህ አልዘራህም። በቆሎህን ብቻ ነበር የዘራኸው። እንካ በቆሎህን። ከዛ ገበያ ላይ ሊያወጣው ሲል በቆሎ አይሸጥም፣ የሌላው ሰውዬ አብሮ ይሸጣል። ለምን ሲባል ነቀዝ በልቶታል ይለዋል። በቆሎን ያመጣኸው ግን ነቀዝ ለምን በላው? ነቀዝ ስለዘራህ። ስለዚህ በምንዘራው ዘር ጋር አብረን የምንዘራውን ሌላ ነገር መጠንቀቅ አለብን ማለት ነው። ያ ቅንነቱንም፣ ቅን ልቦና፣ መልካምነቱን፣ የስራ ፍቅሩን፣ ትጉሃቱን፣ ፈሪሃ እግዚአብሔሩን አብሮ ዛሬ ላይ የዘራ ሰው በመከር በሚሰበሰብ ሰዓት ሲያዘብ ምን አለ? አይራብም አለ። እሱ እንኳ ታሞ ታሞ ተኝቶ እድሉ በሌሎች ሰዎች አልፎ ይሰበሰብለታል። አይራብም፣ ተኝቶ ያበሉታል። ሌሎች ሰዎች ጎረቤት ሁሉ ይሰበስቡለታል ማለት ነው። ለምን? የዘራው ቅንነት ስላለ ማለት ነው። ስለዚህ እግዚአብሔር የጻድቁን ነፍስ አያስርብም፣ የኃጥአንን ምኞት ግን ይገለብጣል። እሱን ባለፈው አይተናል። በደንብ ብናወራው ሰፊ ነው። የታካች እጅ ግን እጅ ችግረኛ ታደርጋለች አለ። የትጉ እጅ ግን ባለጠጋ ታደርጋለች አለ። አሁን የባለጸግነት መንፈስ ምንድን ነው እያለን ነው እየሰራን ያለ ነው። የባለጸግነት መንፈስ ምንድን ነው? የታካች እጅ አለ እና ሰውየው በመከር ሰዓት ላይ ሲሰበስብ ለምንድን ነው የጎደለበት? ለምንድን ነው ያንቀላፋው? ቅድም ያልነው በሚሰበሰብ ሰዓት ላይ ያንቀላፋ አለ። እንደገና ደግሞ እድሉን ያልዘራው ደግሞ እድለቢስ ሆኖ ታሞ ሊተኛ ይችላል። እንደገና ደግሞ ከነዛ መካከል አንዱ እውነትም እንቅልፋም ሆኖ ሊተኛ ይችላል።
ይሄ ሰውዬ አለ ታካች ነው አለ። በዛኛው ሰዓት ይታክታል፣ ይሰራ ይሰራና በቅንነት በሚዘራ በዘሩ ሰዓት ላይ ይዘራ ይዘራና ይታክታል መልሶ እና ለማረም የሆነ ነገር ሄዶ የዘራውን ዘር ይታክትና በቃ የዛሬ ወር አርመዋለሁ ሲል አረም እየበላው ተባይ እየበላው ፍሬውን ሲሰበስበው ግን ምን ይሆናል አለ? ቅድም ያልነው የታካች ችግረኛ ያደርጋላል። ከዛ በዛ በሚሰበሰብ ሰዓት ላይ እሱ ችግረኛ ነው፣ ከሌሎች የተለየ በቆሎ በነቀዝ ተበልቷል። የትጉህ እጅ ግን ባለጠጋ ታደርጋለች። ዛሬ ዘር በምንዘራበት ክረምት ወቅት ላይ ትጉህ ሁሉ ልንሆን ይገባል። ቅን ትጉህ ደግሞ ትጉህ ሰው አለ፣ ይሰራል። ትጋቱን ታይና አንጀትሽ ይበላሻል። ውይ የዚህ ሰው ትጋት እኔ አንጀቴን ነው የሚበላኝ። በቃ ሌሊት ይነሳል፣ ስራ ላይ ነው። እሷ ትነሳለች፣ ስራ ላይ ናት። ውይ እግዚአብሔር ይባርካት፣ እንደው በእውነት የዚችን ሴት እጅ እግዚአብሔር ይባርካት እንላለን አይደለ? በጣም ብዙ እኔ አንድ ቆንጆ ካፌ ከፍቻለሁ። ቤተሰቦቼ ይሄን ያውቃሉ ብዬ ገምታለሁ። እዛ ላይ ሼፎ አለች፣ አሁን እየሰራች ያለ ሼፍ። እንዴት ትጋቱ አንጀት አይበላም? ቅድም ሁሉ እያለ በጣም አንጀት የሚበላ ትጋት ያላት ናት። እና እኔ ሁሌ መርቃታለሁ፣ እግዚአብሔር ሆይ እጇን ባርክላት። በቃ አይ እቺ ሴት የሆነ ሰዓት ላይ የሚሰበሰበው ነገሯ ለሰው ያደረገችው ቅንነቷ ምን ይሆናል? በእጥፍ ደግሞ ወደ እሷ ይከፍላታል ማለት ነው። ስለዚህ ያንን ይልና ከዛ በኋላ በበጋ የሚያከማች ልጅ አስተዋይ ነው አለና ከዛ በመከር የሚተኛ ግን እርሱ ራሱን ያስነውራል ብሎ እነዛን cumulate አድርጎ ይሰራል ማለት ነው። በበጋ የሚያከማች ልጅ፣ በበጋ የሚያከማች ልጅ ምንድነው የሚከማቸው? አስተዋይ ነው አለ። አየሽ፣ የሚከማቸው እህል ብቻ አድርገሽ እሺ፣ አሁን በበጋ አሁን የፀሐዩ ሰዓት አለ። የክረምቱ ቅድም የተዘራው ሰዓት አይተናል። እንግዲህ መከር ማለት ክረምቱ በኋላ የሚታጨድ ነው። እንደገና ደግሞ ሌላ በጣም ትጉህ ከመሆኑ የተነሳ በበጋም ዘንድ ያከማቻል አለ። ምክንያቱም በጋ የፀሐይ ወቅት ነው፣ ዘር ምትዘሪበት አይደለም፣ እንደገና የምትሰበስቢበትም ጊዜ አይደለም። በቃ የፀሐይ ወቅት ነው። በዛ የበጋ ወቅት ላይም ይሄ ሰው ምን ያደርጋል አለ? ያከማቻል። እሺ እህል ምንድን ነው የሚያከማቸው? እህሉን እኮ በክረምት ዘራ፣ በመከር ሰዓት አጨደው። በጣም የሚገርመው ይሄ ሰው ቅን ስለሆነ በጎተራ ውስጥ ቅንነትን አስቀምጧል ማለት ነው። አየሽ፣ በጎነትን ጸጋን አስቀምጧል። የሆነ ነገር አስቀምጦ ከዛ በበጋ ሰዓት ይበላዋል አይልም። ብቻውን ይበላል ሳይሆን በጋው ሲመጣ ፀሐይ ወቅት ሲመጣ ምን ያደርጋል አለ? ይሴ ያከማቻል አለ። ቅንነትን ያከማቻል፣ በጎነትን ያከማቻል። ለምን? ከበጋ በኋላ ምን ስለሚመጣ? ክረምት ስለሚመጣ፣ የእህል ዘር ሰዓት ስለሚመጣ ዘሩን ያከማቻል አለ። ስለዚህ ብዙ ጊዜ በበጋ የሚያከማች እንደገና ደግሞ በመከር የሚተኛ እሱን ራሱን የሚያስነውር እንደሆነ አድርጎ ቅዱስ መጽሐፍ በደንብ አስቀምጦልናል። ይሄ ላይ በደንብ በአእምሯችሁ ላይ ይሄን ጉዳይ እንድትይዙት ክፍል ሁለቱን በዚህ ደረጃ ላይ አሳሰብናችሁ፣ ጠቆምናችሁ ውድ ቤተሰቦቼ።